በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የአባ መጣ YouTube channel ተከታታዮች እንደምን አላችሁ? ዛሬ እንግዲህ ሰኔ 20 ቀን በቤተ ክርስቲያናችን በጣም ትልቅ በዓል ነው። ይኸውም የቤተ ክርስቲያን ልደቷ ነውና እንኳን ለዚህ ዕለት በሰላም በጤና በፍቅር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ጠብቆ ለዚች ዕለት አደረሰን አደረሰን። እንኳንም አደረሳችሁ። እንግዲህ የልዑል እግዚአብሔር ቤተሰቦች፣ በዚህ በአባ መጣ YouTube channel የቅዱሳንን ገድል የምትከታተሉ፣ በየቀኑ በየጊዜው የሚለቀቀውን የየዕለቱን ስንክሳር የምትከታተሉ ወገኖች ከወዲሁ subscribe አድርጋችሁ የቅዱሳንን ገድል ለማወቅ ከበረከቱ ለመካፈል ጥረት ለምታደርጉ እግዚአብሔር ላመሰግን እወዳለሁኝ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ share እያደረጋችሁ የቅዱሳንን ገድል ለሌሎችም ማሳወቅ፣ ሌሎች ከበረከታቸው እንዲሳተፉ ማድረግ ክርስቲያናዊ ግዴታችን ስለሆነ ለሌሎችም share እንድታደርጉ ነው ከወዲሁ ይህን የምነግራችሁ። እንግዲህ ዛሬ የመጀመሪያዋ ቤተ ክርስቲያን በፊልጵስዩስ በእመቤታችን በወላዲተ አምላክ በቅድስት ድንግል ማርያም ስም የታነጸችበት ዕለት ነው። ያለምንም እንጨት ያለምንም ጭቃ በሶስት ድንጋዮች ብቻ አምላካችን መድኃኒታችን ኢየሱስ ክርስቶስ በሱ ፈቃድ በእናቱ በወላዲተ አምላክ በእመ አምላክ ስም ቤተክርስቲያን የታነጸበት ዕለት ነውና ታላቅ በዓል ነው። የቤተክርስቲያን ልደት ነው የምንለው። ስለዚህ ከወዲሁ እንኳን አደረሳችሁ። እግዚአብሔር በዓሉን የሰላም የፍቅር የበረከት ያድርግልን። ስንክሳሩ ላይ ያለውን ላንብብላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 20 በዚች ቀን ህንጸታ ለቤተ ክርስቲያን። ጥንተ ነገሩ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁሩ ወመሃሩ ኩሎ አሕዛበ፣ አሕዛብን ሁሉ ሂዱና አስተምሩ ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ባለው ቃል መሰረት ዓለምን በወንጌል ያዳርሷት ዘንድ ዕጣ ተከፋፍለዋታል። የሰው ልጅ ድህነቱ የሚፈጸመው ቅዱስ ሥጋውና ክቡር ደሙ ሲቀበል ነውና አበው ሐዋርያት ቁርባንን በተመረጡ ሰዎች ቤት እያዘጋጁ ቀድሰው ያቆርቡ ነበር። በመጀመሪያ በጽርሐ ጽዮን፣ ቀጥሎም በተለያዩ ሰዎች ቤት እንዲህ ይከናወን ነበር። ለጸሎት ስራ ደግሞ አንዳንዴም ምኩራብን፣ ምኩራበ አይሁድን ይጠቀሙ ነበር። እየቆየ ሲሄድ ግን ከአሕዛብ ያመኑ ሰዎች ቁጥር እጅጉን እየበዛ ሄደ። በተለይ ቅዱስ ጳውሎስ ያሳመናቸው ለጸሎት እያሉ ወደ ጣዖት ቤት መግባት አመጡ። በዚህም ምክንያት መምህራን ሕዝቡን ካመናችሁ በኋላ እንዴት ወደ ጣዖት ቤት ትገባላችሁ ቢሏቸው እኛ ምን እናድርግ የምንጸልይበት እንደ አጣን አሏቸው። በዚህ ሰዓት ነገሩ ሲያያዝ ከደጋጉ ሐዋርያት ጳውሎስና በርናባስ ደረሰ። ወዲያውኑ አንዳንድ ወንድሞች ለምን አናንጽም ብለው ነበር። ቅዱስ ጳውሎስ ግን ሊቀ ሐዋርያቱ ሳይፈቅድ አይሆንም አለ። ለዚህም ነው ዛሬ ሊቀ ጳጳሳት ካልፈቀደ ቤተ ክርስቲያን የማይታነጸው፣ ያን አብነት በማድረግ ነው። ከዚያም ቅዱሳን ጳውሎስና በርናባስ ሐዋርያቱ ወዳሉበት ሂደው ነገሩን ለቅዱስ ጴጥሮስ አስረዱ። ሊቀ ሐዋርያቱም ቅዱስ ጴጥሮስ የጌታችን ፈቃዱ መሆኑን እናውቅ ዘንድ ተያይዘን ሱባኤ እንግባ ብሎ አዋጅ ነገረ። በዓለም ያሉ ክርስቲያኖች ሁሉ በአንድ ልብ ሱባኤ ገቡ። በሱባኤያቸው መጨረሻም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በግርማ ወደ እነርሱ ወረደ። ሁሉንም ሐዋርያት በደመና ጭኖ ፊልጵስዩስ አደረሳቸው። ከከተማ ወጣ ብሎ ባለ መሬት ላይ ቤተ ክርስቲያንን በእናቴ ስም አንጹ ብሎ አዘዛቸው። ለቅዱስ ጴጥሮስም ሶስት አለቶችን ሰጠው። እነዚያን መሬት ላይ ተክሎ ጌታችን ቆሞለት ሐዋርያቱ እየተራዱት ግርምት የምትሆን ሶስት ክፍል ያላት የመጀመሪያውን ቤተ ክርስቲያን በ52 ዓመተ ምህረት በዚች ቀን አንጿል። ቤተ ክርስቲያኗን በማግስቱ ማለትም በ21 ጌታችን ቀድሷታል። አምላካችን የድንግል እናቱን ፍቅር የተቀደሰች ቤቱን ጸጋ የቡሩካን ሐዋርያቱን በረከት ያሳድርብን። በዚህች ቀን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን ሐዋርያት፣ ቅዱስ ኤልሳዕ ነቢይ ዕረፍቱ መታሰቢያው ነው። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንሁ።
በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በጦምና በብርድና በራቁትነት ነበርሁ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ ግን ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የቅዱስ ጳውሎስ ሁለተኛ መልእክቱ ወደ ቆሮንቶስ ሰዎች ከምዕራፍ 11 ከቁጥር 23 እስከ 28። ሰላም ለቤትኪ ማርያም ምልእተ ጸጋ ኀበ ረሰዩ ሐዋርያት በጽርሐ ጽዮን እንግልጋ፣ በጽርሐ ጽዮን እንግልጋ ወልድኪ እግዚአብሔር በከመ ሠርዐ ሕጋ ሐነጹ አርድእት እንዘ ሀለዉ በሥጋ ከመ ይጠባሕ ሥጋ ወልድኪ እንበለ ሕጸጽ ወንትጋ። ኤልሳዕ ነቢይ ረድአ ኤልያስ ኃያል ዘተናገረ ትንቢታተ ለነገደ ኅሬ እስራኤል ወበልሑክት ንጽሕት ዘአስተማሰላ ለድንግል ጳውሎስ ወበርናባስ በከመ ረከቡ እምልዑል ሐነጹ ቤተ ክርስቲያና በቂሳርያ ደወል። ሕንጸተ ቤታ ለማርያም እመ አምላክ ድንግል በእዴሁ ለወልዳ እግዚአብሔር ልዑል በከመ መከሩ ሐዋርያት በርናባስ ወሳኦል ወከመ ተነበየ ኤልሳዕ በብሔር ጥሉል እምድኅረ ዕርገቱ ለኤልያስ ብእሲ ውኩል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።